ስምህ አዶናይ ነው ብለኸኛል። የስምህን ትርጉም ታውቃለህ? አይሁዳውያን እግዚአብሔርን የሚጠሩት አዶናይ የሚለውን ስም በጣም ይፈሩታል። የምትደግፋቸው የምታነቃቃቸው ሰዎች ሊኖሩ ይችላሉ።
በመጨረሻም ሴጋ ማለቴ በቲክቶክ ስሙ አዶኒ ተብሎ የሚጠራው ይህ ሰው በሐሰተኛው ነብይ እዩ ጩፋ መርዝ ተነደፈ። እዩ ጩፋ ከውጭ በሉተሪያኑ በተመደበለት በርካታ ዶላሮች ከሃይማኖተኛ እስከ ተጽዕኖ ፈጣሪ አርቲስቶች በርካቶችን አስኮብልሏል። ለምሳሌም ዘርፌ ከበደ፣ በእጃዙር በጋሻው፣ ከአርቲስት ማስተዋል ወንድሰን፣ እንዳልክ፣ ሌሎችም ይገኙበታል። ታዲያ ይህንን ተከትሎ በአሁኑ ሰዓት በርካቶች የሚመለከቱትን አዶኒ ለምን መረጠ? ምንስ አቀረበለት? ዝርዝር መረጃዎችን ሰጣችኋለሁ።
ኢትዮጵያውያን በቂ ምክንያት የላቸውም ወይ እንደ ኬንያውያን ወጥተው አይደለም አንድን የወጣን ሕግ ማስቀየር ይቅርና ይህንን ስርዓት ለመቀየር በቂ ምክንያት የላቸውም ወይ?
በሌላ ዜና ታዋቂው ጋዜጠኛ መሳይ መኮንን ለማደን የተቀጠሩት ቅጥረኞች ክፍያ ተፈጽሞላቸው እንቅስቃሴ መጀመራቸውን የሚያሳይ አንድ መረጃ ሾልኮ ወጣ። በዚህ ጉዳይም እጅግ በጣም አስቸኳይ መልእክት ለወንድማችን መሳይ እንዲደርስ ይህንን ቪዲዮ like፣ share በማድረግ አሰራጩለት።
አላይ ስለሌለ ከምን እጠቅስሃለሁ? እፎይ እኮ
ተረጋጋ፣ ተረጋጋ፣ ተረጋጋና ውሃ እየጠጣ እፎይ የማታውቀውን ብለሃል አይደለም? አንተን the whole ኢትዮጵያ ውስጥ ነው ያለው ዓለም በዓለም ላይ ያሉ ሙስሊሞችን ማስተማር የምችል ሰው ነኝ።
በሌላ ዜና ወንድማችን እፎይ በአንድ ሳምንት ውስጥ ከ200 በላይ የእስልምና እምነት ተከታዮችን ወደ ክርስትና መመለሱ የታወቀ ሲሆን በዚህም የተቆጡት አንዳንዶች ዳግም እፎይን የማጥፋት challenge አቀጣጥለው ጀምረዋል። እነማን ምንድን ያቀዱት? መረጃዎችን ሰጣችኋለሁ።
ለእኔ አባይ ግድብ ማለት like በጣም ለእኔ ትልቅ ስሜት የሚፈጥር ነው። You know what I mean? Like
በመጨረሻ አነጋጋሪዋ ሳሮን አየልኝ በቱርክ ሀገር ከአንድም ሁለት ጊዜ በመታሰር በርካታ ደስ የማይሉ ጊዜያትን ያሳለፈች ሲሆን ከሰሞኑ ከፊቷ ፈገግታ መራቁን ተከትሎ ሳሮን ምን ገጠማት የብዙዎች ጥያቄ ሲሆን የገጠማትን ነገር በማስረጃ አስደግፌ ያሳያችኋለሁ። ሰላም ሰላም፣ በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነውን በዛሬው ቆይታችን እጅግ በጣም ቁም ነገር አዘል ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እንደተለመደው ቪዲዮውን like እና share ማድረጋችሁን አትርሱ። ዳይ ወደ ዕለቱ ቪዲዮ።
ኢትዮጵያውያን በቂ ምክንያት የላቸውም ወይ እንደ ኬንያውያን ወጥተው አይደለም አንድን የወጣን ሕግ ማስቀየር ይቅርና ይህንን ስርዓት ለመቀየር በቂ ምክንያት የላቸውም ወይ? አንዳንድ
በፌዴራል መንግስቱ ከአንድም ሁለት ጊዜ ልኡካን ቡድን ተልኮ አረ ስጡን ሰላም አሳጣን ከተባሉ ሁለት ጋዜጠኞች መካከል አንደኛው መሳይ መኮንን እና የኢትዮ ፈረሙ ጋዜጠኛ ያየሰው ሽመልስ በግንባር ቀደምትነት ይነሳሉ። መሳይ ላለፉት ዓመታት በሀገራችን ኢትዮጵያ ብሎም በሀገር አሜሪካ ተቀምጦ በኢሳት ቴሌቪዥን ጣቢያ ውስጥ በማገልገል እጅግ በጣም ከፍተኛ የተባለ ተቀባይነትን በህዝቡ ሊያገኝ የቻለ ድንቅ ጋዜጠኛ ነው። ታዲያ በኢሳት ውስጥ በተፈጠረው አለመግባባት መሳይና መሰል ጓደኞቹ ሁሉም ተበታትነው የራሳቸው ሚዲያ በመክፈት እንቅስቃሴን ይጀምራሉ። ያ ጊዜም በአማራ ክልል በፋኖና በፌዴራል መንግስቱ መካከል የነበረው አለመግባባት ወደ ከረረ ግጭት የገባበት ሰዓት ሲሆን መሳይ መኮንን እስካሁኗ ሰዓት ድረስ የፋኖን የግንባር ውሎ እንዲሁም በሎጂስቲኩ ማገዝ በአንደኝነት ይሰለፋል። ታዲያ የየሱ ድርጊት ከጀነራሉ ጀምሮ እስከ ኢታማጆር ሹሙ ብርሃኑ ጁላ በርካቶችን ጥርስ አስነክሷል። ለዛም ነው ከአንድም ሁለት ጊዜ የፌዴራል መንግስቱ ልኡካን አዋቅሮ አሜሪካ ድረስ በመላክና ኢንተርፖልን በመጠየቅ ጋዜጠኛው በሕግ ተላልፎ እንዲሰጠው ሲወተውት የነበረው። ታዲያ የመንገድ አልሳካ ያለው መንግስት ከሰሞኑ ቅጥረኛ አጥፊዎችን እንደቀጠረበትና በቅርቡም እንዲህ ያሉ ጋዜጠኞችን እንደሚያጠፋ በአንድ በቀረበ ሪፖርት ላይ ሾልኮ ሊወጣ የቻለ መረጃ ሊያሳይ ቻለው።
አላይ ስለሌለ ከምን እጠቅስሃለሁ? እፎይ እኮ
ተረጋጋ፣ ተረጋጋ፣ ተረጋጋና ውሃ እየጠጣ እፎይ የማታውቀውን ብለሃል አይደለም? አንተን the whole ኢትዮጵያ ውስጥ ነው ያለው ዓለም በዓለም ላይ ያሉ ሙስሊሞችን ማስተማር የምችል ሰው ነኝ።
ሰው እፎይ ይባላል። በንጽጽር መንፈሳዊ ትምህርት እጅግ በጣም ታዋቂነትን ያተረፈ ከመሆኑም በላይ ቁርአንን ጨምሮ ሌሎች የእስልምና እምነት ትምህርቶችን ከሺዎችና ከኡስታዞች በላይ ጠንቅቆ የሚያውቅ ነው ሲሉ በርካቶች ይመሰክሩለታል። እፎይ በአንድ ወቅት ተጽዕኖ እስከ መፍጠር አለፍ ሲልም በነፍስ እስከ መፈለግ የደረሰ ብርቱ የኦርቶዶክስ ተዋሕዶ ልጅ ነው። ታዲያ ከሰሞኑ በሚያደርገው የቀጥታ ስርጭት ትምህርቱ ከ200 ያላነሱ የእስልምና እምነት ተከታዮችን ክርስትናን እስከነ ቤተሰቦቻቸው እንዲቀበሉ ያደረገ ሲሆን ይህ የእሱ አካሄድ ያላማራቸው አንዳንድ ግለሰቦች እፎይን ለማጥፋት በርካታ ሴራዎችን በማሴር ላይ ይገኛሉ። እፎይን ብታጠፉ ስጋውን እንጂ ነፍሱን አታገኟትም። ጌታን በወንጌል ቃሉ ስጋችሁን ማጥፋት የሚችሉትን ነፍስን ግን የማያገኟትን እነሱን አትፍሩ ተብለናልና ምንም የሚያስፈራ ነገር የለም። ይልቅስ በመማማር በሀሳብ በመሸናነፍ እመኑ የመጨረሻው መልእክቴ ነው።
ስምህ አዶናይ ነው ብለኸኛል። የስምህን ትርጉም ታውቃለህ? አይሁዳውያን እግዚአብሔርን የሚጠሩት አዶናይ ይሉታል። ሞኝ ነገር መረጠ ማለት ወደ ዘመናዊ ቋንቋ ብናመጣ ሰገጤ ማለት ነው። እውቀት አለን ብሎ የሚያምኑትን shame ለማስያዝ ምኖችን መረጠ?
ሰገጤ brand አለኝ፣ ስግጥ ፍምስ የሚል።
ሁለት ሰገጤዎች የተገናኙበት መድረክ እዩ ጩፋና ጋሴው። እዩ ጩፋ ከ2 ወራት አስቀድሞ ከሀገር ለጉብኝት በሚል ሰበብ በመውጣት ከሉተራኑ ጋር አንድ አጀንዳን ተፈራርሞ መጥቷል። በዚህ agreement ም ታላላቅ የተባሉ አባቶችን፣ ዘማሪዎችን ብሎም ታዋቂ የተባሉ በርካታ ሕዝብ የሚከተላቸው አርቲስቶችና social media influencer ኦችን ማጥመድ ተቀዳሚ ስራው እንዲሆን ተደርጎ ፕሮጀክት ተሰጥቶታል። ከዚህ ቀደምም ዘርፌን በእጃዙር በጋሻው እንዳልክ ማስተዋልን ባቀረበላቸው ገንዘብ ሳቢያ ሊነጥቃቸው ችሏል። ይህም የተደረገበት ትልቁ ምክንያት ኦርቶዶክስን ለማዳከም በርካቶችንም በዚህ ሳቢያ ከእምነታቸው ለማስኮብለል ታቅዶ የተሰራ ስራ ነው። እዩ ጩፋ በካራቴ አጋንንትን አውጣለሁ፣ guest house ን በመያዝ በክፍያ ጸሎት አድርጋለሁ ማለት ፈጣሪ ሰጠኝ የሚለውን ጸጋ በገንዘብ የሚቸበችብ የቃሉና የቤተ ክርስቲያን ወንበዴ ነው። ሐዋርያት ከሚለብሱት ልብስ ከሚጫሙት ጫማ በቀር አንዳችም ምድራዊ ሀብትን ያላካበቱ ሲሆን የዘመናችን ሐሰተኛ ነቢያቶች ግን እርሻ የላቸው፣ አይዘሩ፣ አያጭዱ፣ ከምስኪኑ በሚሰርፉት ገንዘብ እናም በውጭ ከሉተራኑ ጋር በሚደረግላቸው ፈንድ ምክንያት አካውንታቸው በቢሊዮኖች ተሞልቶ መሬት አይንካኝ እያሉ ይንቀሳቀሳሉ። ታዲያ እዩ ጩፋ በአሁኗ ሰዓት target ያደረገው ጋሴው አዶኒን ሲሆን እሱን የማጥመድ መንገዱንም ይኸው በይፋ ትልቅ ገንዘብ በማቅረብ ጀምሮታል። አስቀድሜ እንደነገርኳችሁ ዓላማቸው አንድና አንድ ነው። በርካታ ተከታይ ያላቸውን ሰዎች በማስኮብለል ለዚያም ድርጊታቸው ከፍተኛ ገንዘብ በመክፈል ከስር የሚከተሏቸውን ሰዎች ጫና በማሳደር ተቀዳሚ ዓላማቸውን በእነሱ ላይ እውን ያደርጋሉና ተጠንቀቁ ለማለት እወዳለሁ።
ለእኔ አባይ ግድብ ማለት like በጣም ለእኔ ትልቅ ስሜት የሚፈጥር ነው። You know what I mean? Like ትልቁ ነገራችን ነው ለኛ።
አርቲስት ሞዴል ሳሮን ሽሮ እነሆ ኑሯን በቱርክ ካደረገች የሰነባበተች ሲሆን እናት ሀገር ቱርክም አላሳፈረቻትም ነበር፣ እጇን ዘርግታ ተቀበለቻት። በኋላም በምታደርጋቸውና በምትሰራቸው ስራዎች ተጠርጥራ በመያዝ ከአንድም ሁለት ጊዜ ልትታሰር ችላለች። ታዲያ ሳሮን ሽሮ ከሳቀችና ጥርሷም ከታየ ረጅም ጊዜያቶች የተቆጠሩ ሲሆን የሳሮን ፈገግ አለማለት በበርካቶች ዘንድ ጥያቄን አስነስቷል። ምክንያቱ ደግሞ ይሄ ነው፣ brace ማሳሰሯ። በአሁኑ ሰዓት በርካቶች brace ን እንደ ጌጥ ቢጠቀሙበትም ሳሮን ግን ይህ ነገር እንዲታወቅባት አለመፈለጓ ብዙዎችን ፈገግ አስብሏል። በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ ለዛሬ እናንተን ያስተምራሉ፣ ይጠቅማሉ፣ መረጃ ይሆናሉ ብዬ ያሰብኳቸውን ቪዲዮዎች በዚህ መልኩ አቀረብኩላችሁ። በቀጣይ በሌሎች አስተማሪ ቪዲዮዎች እንገናኛለን። ለዚህ ቻናል አዲስ ከሆናችሁ ምን እየጠበቃችሁ ነው? መለስ እያላችሁ subscribe፣ like፣ share ማድረጋችሁን አትርሱ። ባላችሁበት ቦታ ሁሉ ክፉ ሳይነካችሁ በሰላም በቸር በጤና ቆዩልኝ። ይመቻችሁ።